የሀገሬ ሰው ትንሹ ምኞት እራትና መብራት አታሳጣኝ ነው። በተለይ ጉልበቱ እየደከመ ሲመጣ እራትና መብራት አታሳጣኝ እና የመጨረሻ ምኞቱን ለመኖር ያለውን የሰጠ ህዝብ እንጂ ራቱን በመብራት ለመብላት የሚወስነው ማንም አይደለም። ክብርት ፕሬዚደንታችን ሰሞኑን በሚዲያ የተናገሩት እጅግ ደስ ያሰኘኝ ቃል ምን ይላል? 60 ሚሊዮን ህዝብ ራቱን በመብራት እንዲበላ ነው አባይን ግድብ የምንገድበው ብለው እሳቸው ዘጉ። ከጀርባው ሳስበው እና አሜሪካ ምን ነው ኒውክለር ነው አልሽ፣ 60 ሚሊዮን ህዝብ እራት ብቻ እንዲበላ ልናደርግ ነው የሚል ፍቺ አለው። እውነት ነው። እራት ያለ መብራት እንደማይሄድ የገባው የአገሬ ሰው ከዕለት ጉርሱ ጀምሮ ቅርሱን ጨምሮ እያዋጣ የጀመረውን ግድብ ይጨርሰዋል። ግን የአድዋ ጀግኖች የወለዱ ልጆች ነንና የራሳችንን እራት ለማሰናዳት የዕውር ድንብር እየተነዳን የሌሎችን እራት አንደፋም። እራቱን ሲበላም የነበረ ረክቶ እንዲበላ፣ ይጠጣም የነበረ ሳይደፈርስበት እንዲጠጣ፣ እንደውም ይልቅዬ ጎርፍ በየቀኑ እየበጠበጠ ከሚያስቸግራቸው ጎርፉ ተግ ብሎላቸው ረጭ ብለው እንዲበሉ ነው የምናደርገው ማለት ነው። እንግዲህ ህዳሴ ግድቡን ከገደብን። ሆኖም ግን ይሄንን በጀመርን ማግስት የመጡ የምንሰማቸው ነገሮች እርግጥ ነው ወደ ጦርነት የሚያመሩ አይደሉም። ጦርነቱን ስለማንችለው ስለምንፈራው ብቻ ሳይሆን ስለሚፈሩን ስለማይጀምሩትም ጭምር ነው። መነሻ ለዚህ ብዙ መነሻ ታሪኮች አሉ። ግብጽ የቀድሞ መሪዋን ሆስኒ ሙባረክን እንግዲህ ከስልጣን ካስወገደች በኋላ አሜሪካንና ሌሎች የአረባት ሊጎችን እየተለማመጠች ወፌ ቆመች እያለች በዳዴ እየሞከረች ያለች ሀገር ናት። ጸንቶልኝ እቆምና እመጣለሁ ለውጊያ ካለች የሲናይ በረሃ ያደፈጡ አማጺ ወታደሮችሽን እንዴት አልፈሽ እንላታለን። ያም ይሁን እመጣለሁ ካለች ደግሞ እንግዲህ ለብዙ ዘመናት ግብፃውያን ባልሆኑ ሰዎች በቅኝ ግዛት ስትገዛ ከርማ ጥቂት ግብፃውያን መሪዎች ደግሞ ስታገኝ በወታደራዊ ስልጣን ቦታውን ይዘው ለረጅም ዓመታት ያስተዳደሯት አገር ናት። ትንሿ እያለች የምትንቃት እስራኤል በስድስቱ ቀን ጦርነት ምን እንዳደረገቻት የሚታወቅ ነው። በአጭሩ ግን ግብፃውያን ከነቁ ይንቁ፣ እኛ ግን ነቅተናል። አልሲሲ ሰሞኑን አናታቸው ላይ የወጣውን ጉዳይ ባጠር አጠር አድርገን ስንገመግመው ከፍትህ ሚኒስቴራቸው ጋር ከፍተኛ ሰጣ ገባ ውስጥ ገብተዋል። ከሊበራሎች ጋርም ደግሞ እየተጨቃጨቁ ነው። እጅግ ከሚያከሩት ከሰላፊቶችም ጋር ኃይለኛ ጭቅጭቅ ውስጥ ናቸው ያሉት። በሃይማኖት ተከትሎ በግብጽ የሚኖሩ ክርስቲያን ምቹ ሁኔታ በማጣታቸው ምክንያት ትልቅ አመፅ ተነስቶባቸዋል። ከዚህ በዘለለ መልኩ ደግሞ እኔ ሳላየው ሳልሰማው እንዴት ጸደቀ የተባለለት ህገ መንግስት የሀገሪቱን ህዝብ ንጦባቸዋል። ይህ ሁሉ ነገር አናታቸው ላይ ወጥቶ እያለ አባዩን ከምንጩ እቆጣጠራለሁ ማለት ነውር ነው። እስቲ ቤቶትን ተቆጣጠሩ ነው መጀመሪያ መልሳችን። ሁሌም ጀግና የማታጣው ኢትዮጵያችን ዛሬም በዚህ ዕለት ላይ ቆመን የምንዘክረው ጀግና ሰጥታናለች። የካቲት ወር ባለፈው ጀግኖቻችንን አንስተናል። ዛሬ ደግሞ አፄ ዮሐንስ አራተኛ ከሞቱ 131ኛ ዓመታቸው ነው። ደርቡሾች ጎንደር ላይ ጥፋት ሲፈጽሙ ኢትዮጵያ የተባለች ሀገርህ አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባድነት እንዲያ መሆኑን አውቀህ አብረኸኝ ተነሳ ብለው በከፈቱት ጦርነት ድል የቀናቸው ቢሆንም እንኳን በሞት የተሰዉት የዛሬ 131 ዓመት እሁድ ቀን ልክ በዚህ ዕለት ነው። ክብር ለጀግኖቻችን። የዚህ ውለታ የከበደው አገሬው እንዲህ ሲል ተቀኝቶላቸዋል። በጎንደር መተኮስ በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ፣ እንዳያምረው ብሎ ድሃ ወዳጁን መተማ ፈሰሰው ዮሐንስ ጠጁን። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ ብሎ ስንኝ አቆይቶላቸዋል። እንግዲህ እኛ ኢትዮጵያውያን እንዲህ ነን። ሁልጊዜም አቅመ ደካሞች በሚሏቸው ጀርባ የግል ጥቅሞቻቸውን ለማስከበር የሚጨባበጡ ሰዎች በፍቅር ያሉ ቢመስሉም እኛ ኢትዮጵያውያን ግን እውነተኛውን ፍቅር እናውቀዋለን። ስለዚህ አሁን የግብጽ ጉዳይ ሳይሆን በዚህ እጅ ጥምዘዛ ይሄንን የሚጨርሱበት ጉልበት የላቸውም ብለው የተነሱ ጉልበተኞችን የፍቅር ጉልበታችንን የምናሳይበት እንዲሆንና እሱንም ለማሳሰብ ጭምር ነው ዛሬ አባይን አብይ ጉዳያችን አድርገን የተነሳ ነው። እስቲ በፍቅር ተጋምደን ጉድ እንስራቸው። ኢትዮጵያዊ ታውቃላችሁ፣ ከአንገት በላይ ፍቅር አያውቅም። ፊት የነሳችሁት ሲመስለው ምን ነው ቅድም ሰላምታሽ ልክ አይደለም ብሎ ይደራደራል። እነሱ ግን ፊት እየተነሳሱም ቢሆን በሰዎች ጥቅም ጀርባ ይጨባበጣሉ። እኛ እንዲህ አለመሆናችንን 8100 ከትንሿ እርዳታ ጀምረን ግድባችንን እንሰራዋለን አንሰራውም? ትላንትና አንደኛ ዓመቱን ያከበረው ታላቅ ሀዘን ያስተናገድንበት ማክስ 8 የጉራ ፈርዳ አደጋው ሁላችሁ ማስታውሳችሁ አስባችሁ ትላችኋል። አሁንም ያጣናቸውን ወገኖቻችንን ነፍስ ይማር እያልን ለሁላችን መጽናናት ይጨምርልን፣ ከመሰለ አደጋ ደግሞ የሀዘን ዳርቻ ያደርግልን እያልን እዛ ውስጥ ታውቃላችሁ የሟቾችን አስከሬንም ሆነ እቃዎች ፈልጎ ማግኘት እጅግ አስቸጋሪ ነበር። ግን ለብዙ ዓመታት ተዳፍኖና አዋራ ለብሶ የነበረ ኢትዮጵያዊነትን ቆፍሮ ማግኘት ግን እጅግ በጣም ቅርብ ነበረ። በጉራ ፈርዳ ሜዳ ላይ የኦሮሞ እናቶችና አባቶች የምናውቀውን የለመድነው ኦሮሞነት አስዳሰውናል፣ አሽታተውናል፣ አስጨብጠውናል። ለጉራ ፈርዳ እናቶችና አባቶች ትላንት ደግሞ በመታሰቢያው ቀርበው በልጆቻችን እርም ላይማ አርሰን አንበላም አሉ። ስለዚህ ረጅም ኪሎ ሜትር ሳንጓዝ ኦሮሞነትን በጉራ ፈርዳ አባቶች እናውቀዋለን። የለመድነው ነው፣ የምንኖርበት ነው።